እንዴት ልትመጣ ቻልክ?
ከዚህ በኋላ እኔ ነኝ ሁሌ ወደ ቤት የማደርስሽ።
ቆይ ደግሞ ይህችን ነገር ከየት ነው ያመጣት?
ይሄማ አዲስ style ነው። ከዚህ በኋላ ግን ልመምሽ።
ቆይ ትናንትና ያሬድን አግኝተው ነበር እንዴ?
አዎ አግኝቼው ነበር።
ቆይ ምን ነገር?
ብዙ ነገር።
ሰማኛለህ ፎንቄ፣ የማይሆን ነገር ለማድረግ አስብና የኔን ያንተ ነገር ያበቃለታል። እሺ።
አታስቢ፣ የማይሆን foul አልሰራም። እሺ።
ቆይ ምን ለማድረግ ነበር ስዶልቱኝ ነበር?
ምንም ያው እኔም አንቺን ወደ ቤት እሱም ደግሞ ፎንቆን ወደ ቤት ለማድረስ ብቻ።
አይ ጥሩ፣ እንደዛ ከሆነ አሪፍ ነው። በቃ አሁን ቶሎ ቶሎ እንሂድ።
ምን አለ ዛሬ ነበር ሞተር ማምጣት የነበረብኝ።
ምን ትቀልዳለህ እንዴ? እኔ ባለፈው ድንጋጤ እስከ ዛሬ ድረስ ከውስጥ ያልወጣም። እሺ ጭራሽ ሞተር ምናምን ትላለህ።
Style በቃ።
ደፋ። ቆይ ምንድን ነው ፎንቄ ነገር እያማረኝ አይደለም።
አንተ ውሻ ምን አባህ ልትሰራ ነው የመጣው?
እንዴ ምን ሆነህ ፎንቄ ተረጋጋ እንጂ ምን ሆነህ ነው?
ይሄን ውሻ ትቦ ሳልከተው መረጋጋት አልችልም።
እኮ ተረጋጋ።
ፎንቄ
ምን ሆነህ ነው እንዴ? ምን ሆነህ ነው እንዴ? ቆይ የት ነው የምታውቀው? አንተ ማነህ?
ደመረ እባላለሁ።
ምን ደመረ ነው ያልከው?
አዎ ደመረ እባላለሁ።
እና ምን አባህ ልትሰራ ነው እዚህ የመጣኸው?
ተረጋጉ እንጂ እኔ እኮ በሰላም ላወራችሁ ነው የመጣሁት።
ስለምን አባ ሰላም ነው የምታወራው?
ሁላችንም ስለምናውቀው ሰላም ነዋ። ለምን ትቆጣለህ?
ለምን እንደምቆጣማ በደንብ ታውቃለህ።
አንተ ሰውዬ ይኸውልህ ጥሩ ነገር ስለማይፈጠር የመጣህበትን ብቻ ተናገር እሺ።
እኔማ የመጣሁት ላመሰግናችሁ ነው።
አረ ሳክስ፣ ላመሰግናችሁ ነው ያልከው?
አዎ ላመሰግናችሁ።
ቆይ ስለምንድን ነው የምታመሰግነን?
ለዘመናት ካይኔ የራቀችውን እንደ አይኔ ብሌን የምሳሳላትን ልጄን ስላገኛችሁ ነው።
አንተ ውሻ የማይሆን ነገር አትቀባጠር።
ቆይ አንተ ምን ሆነሃል?
አንተ አይደብርም እንዴ? ለዘመናት ስትጫወትባት ከርመህ ልጄ ነች ምናምን ብለህ ስትመጣ።
ውይ ይህ እኔ ወንድም ስለምን መጫወት ነው የምታወራው?
አንተ ሰውዬ ብንከባበር አይሻልም? አጉል ተናናቅን። እሺ።
እንዴት?
ጸጋን ምን ስታረጋት እንደነበረ በደንብ ደርሰንበታል። እሺ።
ኧረ
አዎ በደንብ ደርሰንበታል።
ከሆነ ጥሩ። ስለዚህ አርፋችሁ ትቀመጣላችሁ ማለት ነው።
ለምን አባክ ነው አርፈን የምንቀመጠው? አንተ ውሻ።
ለጓደኛችሁ ስትሉ።
እኮ ለጸጋ።
ከእሷ ጋርማ እንደ ጠላት እንደምትተያዩ ሰምቻለሁ።
ታዲያ ለማን ስንል ነው አርፈን የምንቀመጠው?
ለቤዛ።
ምን ለቤዛ ነው ያልከው?
አዎ ለቤዛ።
ቆይ ምን አባ ልታረጋት ነው?
ምን ላረጋት እንደምችል ለእሷ በደንብ ነግሬያታለሁ። ስለዚህ ባትንቀሸቀሹ ጥሩ ነው።
አንተ ውሻ።
አረ ፎንቄ በቃ ተረጋጋ እኮ ተረጋጋ። እሺ።
ትሰማላችሁ? አሁን ሁለት ነገር አዛችኋለሁ።
ቆይ ምንድን ነው ትእዛዙ?
አንደኛው ትዕዛዝ እንደ አይኔ ብሌን የምሳሳላት ልጄን ወደ ቤት መልሷት።
እንደ አይን ብሌን የምትሳሳላትን?
አዎ እንደ አይኔ ብሌን የምሳሳላት።
እሺ ሁለተኛው ትእዛዝስ?
ቤዛ የምትባለው ልጅ ልታደርግ ያሰበችውን ነገር እንድታቆም ንገሯት።
ትዕዛዝን ባንቀበልስ ምን አባ ልታመጣ ነው?
እሱን ማሰብ የማይታሰብ ነው። በአፋጣኝ የምላችሁን አድርጉ። በተለይ አንቺ።
አንተ ውሻ።
ፎንቄ ተረጋጋ፣ ተው በቃ ተረጋጋ፣ ተረጋጋ፣ በቃ ተረጋጋ። ይሄ ከንቱ ቀኑን ይጠብቅ። እሺ ተረጋጋ። ቆይ እንዴት ነው የሚያደርገው? ለማንኛውም ና በዛኛው ቅያስ እንመለስ ነው።
ኪሩ።
ሉዊስ።
ወደ ትምህርት ቤት ሸኘኝ ትመጣለህ ብዬ አላሰብኩም ነበር።
እንዴ ለምን?
እንጃ አለ አይደል?
ልታምኝም አይገባል። ደግሞ መኪና ይዘሽ እንዳትመጪ ብዬሽ ምከዳሽ ይመስልሻል?
እሱማ አዎ፣ በቃ አምናለሁ።
ቆይ ምን ሆነሻል?
ምንም አልሆንኩም።
የሆነ ነገር እንደሆንሽማ ፊትሽ ያስታውቃል።
ምንም አልሆንኩም አልኩህ አይደል? ባይሆን እንሂድ።
እሺ። እኔ የምለው ቆይ ከቦች ጋር ተጣልታችኋል እንዴ?
አዎ።
ታዲያ እሺ ለምን እንደሚከተልሽ?
እየተከተለኝ ነው እንዴ?
ከቦቸራ ጋር መሆን ከፈለግሽ እኔ መሄድ እችላለሁ።
አይ እኔ ከእሱ ጋር መሆን አልፈልግም። ከአንተ ጋር ነው መሄድ የምፈልገው።
እሺ።
ቤዚ፣ እኔ ነገር በጣም የሚያስጨንቀኝ ነው።
የትኛው ነገር?
ደመረ የሚባለውን ሰውዬ ለህግ ካላቀረብኩ የምትይው ነው?
ሄለን፣ ቆይ እኛ የሴት ልጅን ጥቃት ካልተከላከልን ማን ነው መጥቶ መብታችንን የሚያስከብርልን?
እሱማ ማንም የለም እኮ፣ ግን ይኸውልሽ
ግን የሚባል ነገር የለም። በቃ ሄለን።
እኮ ግን እያልኩሽ ያለሁት ህይወትሽ ስለሚያሰጋኝ ነው።
እሱን እኮ አውቃለሁ፣ ግን በቃ እየተጠነቀቅኩ አደርጋለሁ ሁሉንም ነገር።
ግን በዚህ ልክ ለጸጋ ዋጋ ለመክፈል መዘጋጀትሽ ገርሞኛል።
እኔ እኮ ዋጋ እየከፈልኩ ያለሁት ለጸጋ አይደለም።
እና ለማን?
ለሴት ልጅ።
ለሴት ልጅ?
አዎ ለሴት ልጅ።
ለነገሩ ልክ ነሽ። ልክ እንደ ጸጋ ጥቃታቸውን መናገር እየፈለጉ በየቤታቸው የተቀመጡ ስንት ሴቶች አሉ።
አየሽ፣ እኔም እኮ እሱን ስላሰብኩኝ ነው ደመረን ለህግ ላቀርበው ያሰብኩት።
የአንቺ ጓደኛ በመሆኔ ግን እድለኛ ነኝ።
ኧረ እባክሽ የምሬን
እንዴ ያ ቦቸራ አይደል?
ቦቼ ነው። ምን ሆኖ ነው? የደበረው ይመስላል።
ግን እንደዚህ ሲሆን
እኔም አላውቅም። እስኪ ቦቼ በሰላም ነው?
ሰላም ነው ቤዚት።
ሰላምማ አይደለም። በእርግጠኝነት የሆነ ነገር ሆኗል።
ምንም አልሆንኩም።
ቦቼ እንግዲህ የምትናገር ከሆነ ተናገር። ምን ሆነ ነው?
ቤዚቴ፣ የእኔ ትርትር፣ ምንም ነገር ልነግራችሁ ባለመቻሌ በጣም አዝናለሁ። አሁን ግን መሄድ አለብኝ።
ቦቼ። ሄሉ፣ ቆይ ምንድን ነው ነገሩ?
እኔ ምንም አልገባኝም።
ቆይ አቡሽ የነገረሽ ነገር አለ እንዴ?
ምንም አልነገረኝም።
የሆነማ ሊነግረን ያልፈለገው የሆነው ነገር አለ።
ለማንኛውም ግቢ እንሂድና ወይ ያሬድ ወይ አቡሽን እንጠይቃቸዋለን። አይሻልም?
ልጅ ዳኒ እንዴት ነህ?
ምን ቀረ ደግሞ?
ናፍቀኸኝ ነዋ። ቢረሳ ቢረሳ ሸዋዬ ቤት አብረን የጠጣ ነው ይረሳል።
አሁን ከመንገድ ዞር በልልኝ።
እሺ ዞር ልልሃለሁ፣ ግን አንዳንድ ነገሮች እንድትነግረኝ እፈልጋለሁ።
ምንድን ነው የምነግርህ?
እነ ቤዛ ምን እያሰቡ እንደሆነ።
እኔ ምን አውቃለሁ?
ታውቃለህ ዳኒ፣ ንገረኝ።
አሁን ከመንገድ ዞር በልልኝ።
በነገራችን ላይ መቶ አለቃ መልካሙ በጣም ተጫዋች ሰው ናቸው።
ምን አልክ?
በደንብ ሰምተሃል።
መቶ አለቃ መልካሙ ሰሞ?
አዎ፣ አባትህ በጣም ጨዋ ታዋቂ ናቸው። በተለይ ደግሞ ዳማ።
ምን አልክ አንተ?
አንተ ጫጩት፣ እኔ ደመረ ቀላል ሰው አልምሰልህ።
አባቴ ጋር ምን ፈልገህ ነው የሄድከው?
ምንም፣ እንዲሁ ልተዋወቃቸው ነበር።
ቆይ ለምን አትሆኝም? ለምን ከህይወት አትወጣም?
በቀላሉማ ከህይወት አልወጣም።
እሺ ምንድን ነው የምፈልገው?
ትንሽ ነገር ነው የምፈልገው።
ምንድን ነው እሱ?
እነ ቤዛ ምን እያሰቡ ነው?
ደመረ በእናትህ አታስጨንቀኝ።
እንደዛ ከሆነ በአባትህ ህይወት እየቀለድክ ነው ማለት ነው።
ቆይ አባቴ ልትይዘው አስበሃል እንዴ?
ለጊዜው አላሰብኩም፣ ግን ሊይዘው ብል ያን ያክል ከባድ አይደለም።
ትሰማኛለህ ደመረ?
ከአባቴ ራስ ላይ ውረድ እሺ።
አባትን የምተውልህ ያልኩህን ነገር ስታደርግ ብቻ ነው።
ይኸውልህ ለአንዴና ለመጨረሻ ጊዜ ስለ እነ ቤዛ እነግርሃለሁ። ከዛ በኋላ ግን ከቤቴ ትወጣለህ።
እሱን የምትወስነው አንተ አይደለህም። ይልቅ የጠየቅኩህን መልስ። ቤዛ ምን እያደረገች ነው?
ያሬድ ጠበቃ እንዲያገኝላት ጠይቋለች።
ጠበቃ? እና ጠበቃው ማን ነው?
ማንነቱን አላውቅም። ለስራ ክፍለ ሀገር ሄዷል። ዛሬ ወይ ነገ ይመጣል። ከዛ በኋላ ታገኘዋለች።
በጣም ጥሩ። ከዛ ከጸጋ ጋር ተገናኝተው ይከሱኛል።
እንደዛ ነው ያሰበችው።
ሌላስ?
ሌላ ምንም አውቀው ነገር የለም። አሁን መሄድ ይኖርብኛል።
ጥሩ። በጣም ደክመሃል። መሄድ ትችላለህ። ምን ነው እቺ ሕፃን ሞቴን አፋጥኑልኝ አለች። ደሜን አታውቀውም ማለት ነው።
እና ቦቼ በአንቺ ፍቅር የተነሳ እናንተ ሰፈር ብርድ እየጠጣ ኖሯል ነው የምትይኝ?
አይገርምም ኪሩ? እንዴት እንደዛ ዋጋ የከፈለ ሰው ባንዴ ልውጥውጥ ይላል?
ይገርማል። ቆይ አንቺስ አፍቅረሽዋል እንዴ?
ማ እኔ ሄርሜላ?
አዎ አንቺ።
መቼም ቢሆን ላፈቅረው አልችልም።
ታዲያ ለምንድን ነው የምትበሳጭበት?
እኔማ በእኔ የተነሳ መንከራተቱ አሳዝኖኝ ትሪት ላደርገው ነበር፣ ግን እሱ ክብር አይወድለትም።
ቆይ ትርኢት ብቻ?
አዎ። እና ሌላ ምን ሊሆን ይችላል?
አይ ምንም። ግን እንዳልሽው ያን ያህል መስዋዕትነት ከከፈለልሽ እንዳልሽው ትርኢት ብታደርግ የተሻለ ይመስለኛል።
ከዚህ በኋላ ብሞት አላደርገውም።
ለምን?
ምክንያቱም ፍቅሩ ከውስጤ ንቅል ብሎ ስለወጣል።
የምርሽን ነው?
አዎ የምሬን ነው።
እሺ እንደዛ ከሆነማ አላስጨንቅሽም።
ይቅርታ ኪሩ፣ ጮኩብህ አይደለ? ትንሽ ስሜታዊ ሆኜ እኮ ነው።
ኧረ ጣጣ የለውም።
በቃ አሁን ስለደረስኩኝ መግባት ይኖርብኛል።
እሺ። ወይኔ ኪሩ፣ ምን አይነት እድል ነው ያለኝ? ቆይ ቆይ የምቀርባቸው ሴቶች ሁሉ እንዳለ ለምንድን ነው አፍቃሪ የሆኑት? እድሌ ነው እድሌ ነው።
ብሩኬ ምን ነው ብቻህን?
ምንም።
እንዴ ብሩኬ ፊት ልክ አይደለም። የሆንከው ነገር አለ እንዴ?
አንቺ በእናትሽ በጣም ነው ግራ የገባኝ።
ቆይ ደግሞ ምንድን ነው ግራ የሚገባ?
የማይ ነገር ከእለት ወደ እለት ግራ እያጋባኝ ነው ያለው።
ትናንት እኮ ጉሊት ቦታ አግኝቻት ነበር።
እሱማ እየሰራች ነበር።
እና
እሱ አይደለም ችግሩ፣ አዳሯ ላይ ነው።
ቆይ ብሩኬ ሌሊት ያማታል እንዴ?
የሚገርምሽ አንቺ ያማትና እያቃሰተች እኔ ከክፍሌ ወጥቼ እያዳመጥኳት እንደሆነ ስታቅ ስቃዩን ዋጥ ታድርጓለች።
የምርህን ነው?
አዎ የምሬን ነው። ከዛ ደግሞ ተመልሼ ወደ ክፍሌ ስሄድ መልሳ ደግሞ ማቃሰት ትጀምራለች።
ቆይ ጋሼ ምንም አይሉም እንዴ?
እሱ ነገር ተይው እባክሽ።
ቆይ አሁንም ጋሼ መጠጥ አልተውም እንዴ?
ወይ መተው አንቺ የተውን መጠጥ ሳይጀምር ራሱ አይቀርም።
ቆይ እሺ ብሩኬ ጠዋት ስትመጣ እንዴት ነበረች?
የሚገርምሽ አንቺ ሌሊቱ ሙሉ ስትሰቃይ ታድርና ጠዋት ደግሞ ምንም ያልሆነ ለማስመሰል ውሻዬ ቁርስ ልስራልህ ብላ ትንደፋደፋለች።
እባክህን ብሩኬ በቃ ተረጋጋ። እባክህን አታልቅስ።
እሺ አንቺ ቢጨንቀኝ እኮ ነው የማየ ነገር ከቀን ወደ ቀን ግራ እያጋባኝ ስለሆነ እኮ ነው።
ይገባኛል እኮ ብሩኬ፣ ደግሞ ሁሉም ያልፋል። እሺ አሁን መድኃኒቷን እየወሰደች አይደለ? እስኪ ሰራላት ድረስ ነው።
መቼ ነው የሚሰራው? እስኪ ንገሪኝ አንቺ። እስካሁን ድረስ እየዋጠችው እኮ ነው ያለችው።
ያው ገብቶኛል እኮ ግን ደግሞ የኔና ያንተ መጨነቅ ምንም መፍትሄ የለውም ብዬ እኮ ነው።
ዛሬ እዚህ ለምን እንደመጣሁ ታውቂያለሽ?
ልትማር ነው?
አይደለም።
እና?
ልጄን እያስተማርኩ ነው ብላ በትንሹም አይምሮዋ ደስ እንዲላት ነው እንጂ እኔ ከቀልቤ አይደለሁም።
ከፈለግ አስፈቅደን እንሂድ እንዴ?
No፣ እንደዛ በፍጹም አይሆንም። በቃ ባይሆን በሰዓታችን ወደ ቤት እንሄዳለን።
እሺ፣ ለማንኛውም አሁን አንተ ተረጋጋ እሺ። እና ሻይ ቤት እንሂድና ሻይ ልጋብዝ።
ሻይ አልሽ?
ቁርስ ራሱ በልተሃል እንዴ?
አዎ በልቻለሁ። ልጁ
አይ ምንም የበላ አይመስለኝም። ለማንኛውም አሁን ተረጋጋ እሺ። ና ሻይ ቤት እንሂድ። ና ብሩኬ። ታክስ።
አሁን ሴፉዬ ምንም ሊገባኝ አልቻለም። እንዴ ተሰቃየሁ እኮ።
እንዴ ዳጊ ምን ሆነሃል?
ምን ያልሆንኩት ነገር አለ እንዴ? ምን ያልሆንኩት ነገር አለ ይቡዬ?
ቆይ ዳጊ ተረጋጋና የሆንከውን ነገር ብቻ ንገረኝ።
ዳግዬ ነው ያልሽው?
እንደዛ እኮ የምለው አንተን ብቻ ሳይሆን ሁሉንም ሰው ነው።
አቷሺ። ይኸውልሽ እንደዛ ከኔ ውጪ ማንንም ብለሽ አታውቂም።
እንዴ እንዴት አወክ?
ተከታትዬሽ ነው።
ተከታትዬሻለሁ ነው ያልከው?
ያው ምነፍ ጊዜ ነው እንዴ። አንድም ቀንም እኮ ኢዮስያስን ኢዮሲ ብለሽ ጠርተሽ አታውቂም።
እውነትም ትከታተለኛለህ። ለማንኛውም ከደበረ ከዚህ በኋላ እንደዛ ብዬ አልጠራ።
አረ እንዴ! አረ በእናትሽ ሁልጊዜ ጥሪኝ እንዴ! እኔ እኮ እሱን እኮ ነው የምፈልገው።
ግን እኮ እኔ ዳጊዬ ባልኩ ቁጥር አንተ የማይሆን ስሜት ሊሰማ ይችላል።
ቢሰማኝስ ምን አመጣለሁ? ግን ደግሞ ሽውቴ አንቺ እንዳልሆንሽ አረጋግጫለሁ።
ብቻ ጄሪ ናት እንዳትለኝ።
ኧረ አይደለችም።
እና ማን ናት?
እስካሁን እርግጠኛ አይደለሁም። ግን ሴት ልጅ ለማማለል የሚረዱ መንገዶች የሚለው መጽሐፍ ካነበብኩኝ በኋላ እናንተ ሽውቶቼ እንዳልሆናችሁ ገብቶኛል።
ታዲያ አግኝተሃታል?
አላገኘኋትም፣ ግን ፍለጋ ላይ ነው።
እግዚአብሔር ይርዳ። በቃ
አሜን አሜን። ሂቡዬ አሜን። ውይ የኔ እናት ልቀፍሽ።
አይ ዳጊ።
አሜን።
ቆይ ቤዚቲ ለምንድን ነው ይሄን ያህል የምታስጨንቂኝ?
ቦቼ እኔ እኮ ማስጨንቅህ እንደከፋ ስለገባኝ ነው።
ቀላል ነገር ነው፣ ምንም አይደለም።
በሄርሜላ ጉዳይ ከኪሩ ጋር እንዳልተስማማችሁ ያሬድን ጠይቄው ነግሮኛል።
አዎ ለዛ ነው የከፋው።
እሱ እኮ ምክንያት ሊሆን ይችላል፣ ግን ደግሞ እኔ መስማት የምፈልገው እሱን አይደለም።
እና ታዲያ ምንድን ነው?
ቦቸራ ማን ነው? ቆይ በውስጡ የደበቀው ነገር ምንድን ነው? እሱን ነው ማወቅ የምፈልገው።
ቆይ ዛሬ ይሄን ለመጠየቅ ምን አነሳሳሽ?
ትዝ ይልሃል ያኔ ስለ እህትህ ስጠይቅህ ከአንዴም ሁለቴ አልቅሰህ ጥለኸኝ ነበር የሄድከው። ስለዚህ ቦቼ ንገረኝ።
ቤዚ በጣም አዝናለሁ። ይህን ነገር ልነግርሽ አልችልም።
ቦቼ አባብዬ ሙት ዛሬ ሳትነግረኝ የትም ንቅንቅ አትላት።
ቆይ ቤዚ ይህን ያለ እኔ ስሜት ትጨነቂያለሽ ማለት ነው?
እንዴ ለምንድን ነው የማልጨነቀው? ቦቼ ወንድሜ እኮ ነህ።
ወንድሜ እኮ ነህ ያልሽው?
አዎ ወንድሜ ነህ።
እሺ እነግርሻለሁ።
እሺ ና ቁጭ በል።
ይቺ ልጅ ምን ባደርጋት ነው የምትፋታኝ?
ዛሬ መብሮ ነው።
አይገርምሽም? ጭራሽ ብሎ ደግሞ በጄሪ ሊያስቀንን እየሞከረ
እኮ ቦቸራ።
አይገርምሽም?
እነዚህ ልጆች ምን አይነት ጋግርታሞች ናቸው?
እኔ ምንም ሊገባኝ አልቻለም። ቆይ እንዴት ሰው ታግቶ ተሰቃይቶ ምንም የሚነገረውን ነገር ሊሰማ አይችልም?
ማን የታገተው?
ቦቸራና ሄቨን ናቸው።
ብቻ አንቺ እንዳትሆኝ።
እኔ እኮ ነኝ ባባባ ያሳገትኳቸው። እነሱ ግን ወይ ፍንክች።
ሄርሚሞች በጣም እያስገረምሽኝ ነው።
ግን ምን ያደርጋል፣ ምንም ሊሰራ አልቻለም።
አግተሽ ምክርሽን አልሰማ ካሉሽ ያለሽ አንድ አማራጭ ነው።
ምንድን ነው እሱ?
ሁሉንም ነገር ለሄቨን አባት መናገር።
መናገር ብቻ ምን ያደርጋል? መረጃ የሚባል ነገር አለ እኮ።
እሱ በጣም ቀላል ነው።
እንዴት?
ዛሬ ሁለታችንም ቦቸራና ሄቨንን በየፊናችን እንከታተላቸዋለን።
ከዛስ?
በእርግጠኝነት የሆነ ሰዓት ይገናኙና ያወራሉ። ያኔ ቪዲዮን ቀርጻቸውና ለአባትየው እናሳያቸዋለን።
ቢሆን እኮ ጥሩ ነበር፣ ግን የእነሱ አወራር ምንም ለአባትየው ስሜት እየሰጠው አይደለም።
አቀራረባቸው ደግሞ የእሱ አባት እንደሚያስቡት እንደ ወንድምና እህት አይደለም።
ለነገሩ ልክ ነሽ።
ስለዚህ ሁለታችንም በትኩረት ልንከታተላቸው ይገባል።
በጣም ጥሩ። እንደዛ ከሆነ አሁን ስራችንን መጀመር ይኖርብናል።
በቃ እንሂድ።
ወይኔ ዳኗ፣ ቆይ ምን ነክቶ ነው ቤዛ ጠበቃ እየፈለገች ነው ምናምን ብለህ ለዛ ሰይጣን ለሆነ ሰውዬ ነገርከው?
ታዲያ ምን ማድረግ ነበረ? ሰውየው እኮ የመጣው በአባቴ ነው።
ቆይ ያንተን ፋይ ያርፋችኋል እንዴ?
አዎ ያውቃል። ትላንት ቤት መጥቷል።
የት? እናንተ ቤት ድረስ?
አዎ እኛ ቤት።
ወይኔ እሺ፣ ቆይ እንዴት ቤታችሁን ሊያውቀው ቻለ?
ቹቻ ደግሞ ፋራቱኛ። እኔ ስሄድ ይከታተለኛል፣ ከዛ ቤቴን ያያል። በቃ።
ወይኔ እድሌ፣ እኔ ራሱ ምን አይነት ከንቱ ነኝ። ምን ሲያቀብጤ ነው ጠበቃ እየፈለገች ነው ምናምን ብዬ ለአንተ የተቀደርኩት?
ኧረ ቹቻ ምንም ማድረግ ስላልቻልኩኝ እኮ ነው። በቃ ይቅርታ።
ቆይ እሺ፣ አሁን ምን ማድረግ ነው ያለብን?
ይኸውልሽ እኔ ብነግራት አታምነኝም። አንቺ ሄደሽ ግን ይሄን ነገር እንድታቆም ነገር፣ አለበለዚያ የቤዛ ህይወት በጣም አደጋ ውስጥ ነው ያለው።
ወይኔ እድሌ፣ አረ እንደው ምን አይነት መከራ ውስጥ ነው የገባሁት በፈረሰኛው።
ይኸውልሽ ቹ እመኚኝ፣ ቤዛ ትጎዳለች።
ለምን አብረን አንሄድም?
የት?
ቤዛ ጋ ነዋ። ከዛም በኋላ የተፈጠረውን ነገር ሊደርስባት የሚችለውን ችግር አብረን እንንገራት።
እኔ መኖር እፈልጋለሁ ቹዬ። ከዚህ በኋላ ከቤዛ ጋር በምንም አይነት ጉዳይ መገናኘት አልፈልግም።
አንተ ግን ምን አይነት ከንቱ የሆንክ ሰው ነህ ዳኒ። እጭ።
ምንም ማድረግ ስላልቻልኩኝ ነው። ደግሞ ሰውየው የመጣው በአባቴ ነው። እኔ ደግሞ በአባቴ ቀልድ አላውቅም።
ቦቼ በእናትህ ማልቀሱን ተውና ንገረኝ።
ታውቂያለሽ ቤዛት፣ ለቤተሰቦቻችን እኮ የነበር ነው እኔና እህት አበባ ብቻ ነበር።
እህት አበባ ማን ናት?
ታላቅ እህቴ ናት። እኔ ነኝ እህት አበባ ብዬ የምጠራት። ትክክለኛ ስሟ የት ነበርሽ?
የት ነበርሽ? አሪፍ ስም ነው።
እኔ ደግሞ ቦጋለ መላኩ። ከተማ ስመጣ ነው ቢኒያም መላኩ ብዬ ቀየርኩት። ጀለሶቼ ደግሞ ቦቸራ ነው።
ሶስቱም ደስ የሚል ስም ነው።
አባታችን ሶስተኛ ክፍል እስክደርስ ድረስ በጣም ይንከባከበን ነበር። ግን ሶስተኛ ክፍል ስደርስ ሞተ።
ቦቼ በጣም አዝናለሁ።
ችግር የለውም ቤዚቴ። ከዛ በኋላ ብታይ ኑሮ በጣም ከበደን። የሚያግዘን አጎታችን ነበር። ነገር ሁሉ እጅ ወደ አፍ ሲሆን እኔም ቤተሰቦቼን የማግዝ መስሎኝ ወደ ከተማ መጣሁ።
እሱን ማንም አያውቅም ነበር?
አዎ ቤዚቴ፣ ማንም አያውቅም። እዚህ ከመጣሁ በኋላ ጎዳና ላይ ወደቅኩ፣ ተራብኩ፣ ተጠማሁ። ያን የመሰለ ኑሮ መኖሩ ቦጋለ ኑሮ ጎዳና ሆነ። ጎዳና ላይ ማደር ጀመርኩ።
እሺ ከዛስ?
ጀለሶቼ ይሰርቃሉ። ይሄ እጅ እንዴት ብሎ ይስረቅ? ጓደኞቼ ይለምናሉ። ይህ አንደበት እስኪ እንዴት ብሎ ይለምን?
እሱን ማድረግ ለአንተ ሞት ነበር አይደል?
ታውቂያለሽ ቤዚቴ፣ ነገሮች ሁሉ ከአቅሜ በላይ ሆነው ሲከብዱኝ ደውዬ እያለቀስኩ ነገርኳት።
ምን አለች?
በቃ ሁሉም ነገር ትተህ ና ወደ ቤት ተመለስ አለችኝ።
ከዛስ ቦቼ?
እኔ ግን በባዶ እጅ መመለስ ለእኔ ሞት ሆነብኝ።
ከዛስ ቦቼ?
ከዛ በማግስቱ ደውላ ወደ አንተ እየመጣሁ ነው ብላ ደውላ ነገረችኝ። እኔም እንደነገረችኝ አውቶቡስ ተራ ቆሜ ጠብቃት ጀመር።
ከዛ መጣች።
ከዛም አላውቀው ስልክ ተደውሎ የተሳፈረችበት መኪና እንደተገለበጠና ሁሉም እንደሞቱ ተነገረኝ።
ምን? ቦቼ በቃ አትንገረኝ፣ ይቅር።
ቤዚ፣ ከሞቷ በላይ ምን እንደሚያሳዝነኝ ታውቂያለሽ?
ምንድን ነው?
ሬሳው እንኳን አልተገኘ። እህቴን በክብር እንኳን አልቀበርኳት።
ቆይ ቦቼ፣ የእሷ ብቻ ነው ያልተገኘው?
የእሷን የተወሰኑ ሰዎች አስክሬን እንዳልተገኘ ነው የነገሩኝ። ግን ሻንጣዋን ለማየ ይኸው ብለው ሰጥተዋታል።
አባቢ ሞት።
አየሽ ቤዜቴ፣ እዚህም እዛም የምረግጠው ይህን ስሜቴን ለመሸፈን ነበር።
ቦቼ በእናትህ በቃ አታልቅስ፣ ተረጋጋ በእናትህ።
አትጨነቂ ቤዛቴ፣ ደህና ነኝ። አታልቅሽ።
ዳኒ ወሳኝ ሰው፣ ወሳኝ ሰው። Peace ነው።
አለሁልሽ ፊዮሪ፣ peace ነው።
አንቺ በዛው ያዘኝ።
እንዴ አውቀሽ ነዋ።
እና እባክህ
ምን ነው ግን ብቻህን?
እባክሽ ተይኝ።
ፋያሽ peace አይደሉም እንዴ?
ኧረ እሱማ peace ነው። እኔ ነኝ እንጂ የማይሆን ቅርቃር ውስጥ ገብቼ ውዝግብግብ ያልኩት።
ብቻ ሌላ foul ሰርተህ እንዳይሆን።
እሱ ቢሆንማ በምን እድሌ ሰው እረዳለሁ ብዬ የገባሁበት ጣጣ ሌላ ነገር ይዞብኝ የመጣ ነው።
ምን ጣጣ?
እሱ ይብራብሽ።
ግን ይኸውልህ ከባድ ጉዳይ ምናምን ከገጠመ ጣጣ የለውም። እሺ ለእኔ ወይ ይበለኝ።
Style።
እና መቼ ነው ግጣሜ ናት ብለህ ፋያ ጋር የምትወስደኝ?
ኧረ እኔ እናት ጎመን በጤና እሱ ነገር ቢበራብኝ ነው የሚሻለኝ።
እንዴት?
አንቺን ግጣሜ ናት ብሎ father ጋር ማስተዋወቅ በራሱ ማለት ነው ራስን በሽጉጥ እንደማጥፋት ነው።
አቦ አንተ ልጅ አታወሳስብብኛ፣ ተናገር።
ወድጄ እንዳይመስልሽ የእኔ እናት።
እና እሺ ማን አስገደደ?
ጀለስሽ።
እ የቱ ጀለሴ?
ቅዱስ ነዋ።
ቅዱስ ደግሞ ምን አደረገ?
ምን ያላረገኝ ነገር አለ? ባለፈው ክላም ካረገን በኋላ ያደረገልኝ interview ብታዩ ማለት ነው አይደለም እንዲህ አጠገብሽ ልቀመጥ እንዲህ ዞሬ እንዳይሽ ራሱ አያደርግም።
የምርህን ነው ዳኒ?
አዎ የምሬ ነው። ደግሞ ምን ብለህ ነው ብለሽ አፋጭውና ፍሬን አስረግጭኝ አሉሽ።
አቦ አንተ የምርህን ነው እንዴ? ምንድን ነው የምታወራው?
አዎ የምሬ ነው። ቆይ እኔ የምልሽ ፎንቃ ገብቶለታል እንዴ?
ከማ?
መቼስ ከኔ አይሆን ከአንቺ ነዋ።
አንተ ያማል እንዴ?
ወይ መታበል። ለማንኛውም አሁን ክላም ሳያደርገኝ በፍጥ ነው የሚሻለኝ። በይ እናቴ።
አንተ ዳኒ እንዴ!
መኮንን፣ አሁን ከአንተ ጠቅላላ ያለ ሪፖርት እንድትነግረኝ እፈልጋለሁ።
እሺ አለቃ፣ እስካሁን ድረስ የደረስኩበትን ነገር በዝርዝር እነግርሃለሁ።
ቀጥል፣ እየሰማሁ ነው።
ያሬድን በተደጋጋሚ ጊዜ ከአንዲት ሴት ጋር እያየሁት ነው።
ሴት ነው ያልከኝ?
አዎ አለቃ፣ ሴት ነው ያልኩት።
ምን አይነት ሴት?
ረዘም ያለች በሱ እድሜ ላይ ያለች ልጅ ናት። አብረው ነው የሚማሩት።
መኮንን፣ እውነትህን ነው?
አዎ አለቃ።
እሺ፣ ሌላስ ምን አይተሃል?
በተለያየ ጊዜ የተለያየ ቦታ ወስዶ ሲያዝናናት ነበር።
ምን አይነት ቦታ?
ለምሳሌ በመጀመሪያ ቀን መኪና ይዞ ወጥቶ እሷንና አንዲት ጓደኛዋን ይዟቸው ሲሄድ አይቻለሁ።
ወይኔ ተሰማ፣ ያሬድ የኔን ትዕዛዝ ንቆ መኪና መንዳት ጀመረ።
አዎ እየነዳ ነበር።
እስኪ ቀጥል፣ ሌላስ ምን አድርጓል?
አንድ ቀን ደግሞ ከሱፍ ቤት ዘመናዊ ሱፍ ወስዶ ነበር።
ምን ሊያደርግለት?
ለሰራተኞቹ ትልቅ ቀጠሮ እንደነበረበትና ተጠቅሞ ሊመልስላቸው እንደሆነ ነግሯቸው ነበር።
ቆይ ይሄ ሲፈጠር ለምን አልነገሩኝም?
ምናልባት ሚስጥሩን ለመሸፈን አስበው ይሆናል።
እና ያንን ልብስ ለብሶ እሷ ጋር ነው የሄደው?
እርግጠኛ አይደለሁም፣ ግን ያሬድን እስከማውቀው ድረስ ከእሷ ውጪ የትም ቦታ ሊሄድ አይችልም።
ምን ሲል ነው ግን ከትእዛዝ የወጣው ያሬድ?
እኔም አልገባኝም አለቃ። ምናልባት ፍቅር።
ወይኔ ተሰማ፣ እንደ አይኔ ብሌን የምሳሳለት ልጅ ከማንም ምናምንቴ ጋር በፍቅር ይውደቅ።
እኔም ሳየው በጣም ደንግጬ ነበር።
እሺ፣ ሌላስ ምን አዲስ ነገር አለ?
ለጊዜው በያሬድ ህይወት ውስጥ የተፈጠረው ነገር ይሄ ብቻ ነው።
መኮንን፣ አሁን የምነግርህን ነገር በደንብ ስማኝ።
እሺ አለቃ፣ አንተ የፈለግከውን ነገር እዘዘኝ።
ክትትልን አሁን ስታደርገው ከነበረው ይበልጥ በደንብ ተከታተል።
እሺ።
የልጅቷ ማንነት፣ ስሟን፣ ቤተሰቦቿን፣ ሁሉንም ነገር ታጣራልኛለህ።
ታዛዥ ነኝ አለቃ።
በቻልከው አቅም በእነሱ ዙሪያ የእኛን ሰዎች ታደርግና እያንዳንዱ እንቅስቃሴዎችን እንዲያሳውቁን ታደርጋለህ።
እኔ የምለው እንዳይገናኙ ላድርግ እንዴ?
አዎ፣ ልጄ በዚህ እድሜው ከሴት ጋር ተነካክቶ የኔ ዕጣ እንዲደርሰው አልፈልግም። ገባ?
ገብቶኛል።
ስለዚህ የሚቻለን አድርግ። የእነዚህ ልጆች ግንኙነት መበጠስ አለብን።
ምንም ስጋት አይግባ፣ አደርገዋለሁ።
ጥሩ፣ በል ፍጠንና ክትትል ማድረግ መጀመር ትችላለህ።
ታዛዥ ነኝ።
ያሬድ፣ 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 ለአንተ ስል ሴት ከምትባል ክፉ ፍጥረት ልታደግ ይገባል።
ቆይ እናንተ ልጆች ያማችኋል እንዴ? ምን አድርጊ ነው የምትሉኝ?
ይሄ ደመረ ከሚባል ሰውዬ ጋር ያለሽን ግንኙነት አቁሚ ነው እያልንሽ ያለ ነው ቤዛ።
እሱን ነገር መቼም እንደማላደርገው ታውቂያለሽ በቃ ይሄን ጉዳይ እኮ አስሬ የተነጋገርንበት አይደል እንዴ?
እኮ። ለምን? አስሬ ብንነጋገርበት
ታዲያ ምን አድርጊ ነው የምትሉኝ?
ሰምኛለሽ ቤዛ፣ ሰውየው እያንዳንዱ እርምጃሽን እያወቀብሽ ነው።
ምን ዳኒን አስፈራርቶ ጠበቃ መቅጠሬን ስለነገረው ነው?
አዎ እሱን ስለነገረው ነው።
ታዲያ እንገረዋ ምን እንዳያመጣ ነው?
ቤዛ ይሄ ነገር አይገባሽም እንዴ? ሰውየው ተስፋ የቆረጠ ሰው ነው።
አያችሁ፣ እኔም ለዚህ ነው እንፍጠን እምላችሁ። ተስፋ የቆረጠ ሰው ምንም ነገር ከማድረግ ወደ ኋላ አይመለስም። ስለዚህ ይህ ሰውዬ የሆነ ነገር ሳያደርግ ፈጥነን ለህግ እናቅርበው እያልኳችሁ ነው።
ምንም ብንልሽ እየሰማሽን ስላልሆነ የማልፈልገውን ነገር እንዳደርግ ያስገደድሽ ነው።
ምንድን ነው የማትፈልጊውን ነገር የምታደርጊው?
ትሰሚኛለሽ ቤዚ፣ ይሄ እያንዳንዱ የምታደርጊያቸውን ነገር ካላቆምሽ ቀጥ ብዬ ሄጄ ለማሚ ነው የምነግራት። ሁሉንም ነገር ነው የምነግራት።
ለማሚ?
አዎ ለማሚ።
ሰሚኛለሽ ሄለን፣ ያኔ እኔና አንቺ ያበቃልናል። እሺ
የፈለግሽውን ነገር ማድረግ ትችያለሽ። አይደለም ማብቃት፣ ለምን እድሜ ልካችንን አንቆራረጥም? አያገባኝም። ይህንን ነገር ካላቆምሽ ሄጄ እነግራታለሁ።
ሄለን አልቀለድኩም። አባብዬ ሙት የምሬ ነው፣ ያበቃልናል።
አያቴን ይንሳኝ፣ እኔም አልቀለድኩም። ይሄን ነገር ካላቆምሽ ሄጄ እነግራታለሁ።
ቆይ አንቺ በዚህ ልክ ምንድን ነው ግዴለሽ የምትሆኚው?
ይኸውልሽ ቤዛ፣ እሷ ግዴለሽን አይደለም እሺ፣ ለአንቺ በማሰብ ነው ይሄንን እያደረገች ያለችው።
ስለምታስብልኝ ነው አንድ ወንጀለኛ በነፃነት እንዲኖር ፍቀጅለት ብላ እንደዚህ የምትምለው።
ኧረ ቤዛ ስለፈጠረሽ እኔ መች እንደዚህ አልኩኝ? ይህ ኃላፊነት የኛ አይደለም የወላጆቻችን ነው።
ሰሙኛላችሁ? ሁለታችሁም እኔ በማደርገው ነገር አያገባችሁም። እሺ ካልቻላችሁ ደግፉኝ። ከአሁን ወዲህ ግን በመንገድ የምትቆሙ ከሆነ ሁለተኛ እኔን አታዩኝም። እሺ።
አይ መከራችን፣ እንደው ምን አይነት ዕዳ ውስጥ ነው የገባሁት?
እኔ ግን እየቀለድኩ አይደለም። ሄጄ እነግራታለሁ ለማሚ።
ወይ ሄሉ፣ እሱ እኮ አይደለም ችግሩ።
እና
ሄደን ለማሚ ነገርናት። እቺ ቤዛ የምትባል ደረቅ ታቆማለች ወይ ነው ትልቁ ጥያቄ።
እንደሱ አድርግና አይታሰብም። እሺ ምንድን ነው ማድረግ ያለብን?
እንደኔ ግን ሄሉ ሂደን ለማሚ ተናግረን ከእሷ ጋር ልካችንን ከቤዚቲ ጋር ከምንቆራረጥ በቃ አብረናት ሆነን ደህንነቷን መጠበቅ ነው ያለብን።
ወይኔ ቤዛ ቤዛ ቤዛ፣ ይሄ ድርቅና ይሄ ድርቅና ቹቻ ገደል ገደል ይከተታል ጌታ።
አዎ እንደዛ ነው የሚሻለው።
ቦቼ ግን ለምን የሆንከውን አትነግረኝም?
ምንም አልሆንኩም።
በእርግጠኝነት መናገር ስላልፈለግክ ነው እንጂ የሆነ ነገርማ ሆነሃል።
አዎ የሆንኩትማ ነገር አለ።
እኮ ምንድን ነው የሆንከው?
እህቴ ናፈቀችኝ።
እህት እንዳለችህ እኮ አልነገርከኝም።
ልክ ነሽ። እህት እንደነበረችኝ ማንም አያውቅም።
አሀ ይችን አጋጣሚማ መጠቀም አለብኝ።
ግን እህት እንደነበረችኝ ስትል ምን ለማለት ፈልገህ ነው?
አሁን የለችም ማለት ነው።
ይኸውልህ ቦቼ፣ በጣም ያስጨነከኝ ነው። ቆይ ምን ሆነህ ነው?
ሞታለች።
ወይኔ ቦቼ፣ በጣም አዝናለሁ።
አረ ገኒ አትጨናነቂ፣ ጣጣ የለውም።
እኔ እኮ ቦቼ አላወቅኩም ነበር። በቃ አሁን አንተ ተረጋጋሽ።
አረ ገኒ ችግር የለውም። በቃ ትንሽ ብቆይ ነው እንጂ ከዚህ mood ይወጣል።
ሄቨን በጣም ጎበዝ፣ ምርጥ ስራ ነው የሰራሽው። ይህንን ቪዲዮ ተጠቅሜ ከሄርሜላ ምን ያህል ብር እንደምቀበላት አልገባሽም።
እሺ ቆይ ከ mood እንድትወጣ ምን ላድርግልህ? እንዳንተ ልዝፈንልህ?
አረ አያስፈልግም። ይልቅ በቃ አሁን መሄድ አለብን። በኋላ እንገናኛለን። ሰላም ዋይ ገኒ።
እሺ በቃ። ሁሉም ሰው ለካ በውስጡ የደበቀው ህመም አለ።
ምን አይነት ደስ የሚል ቀን ነው! አይ ጸጋ፣ ቅመም እኮ ነሽ። እዚህ ልሂድ።
ቆይ አንተ አላማ ምንድን ነው?
ደግሞ ምን ሆንሽ?
እኔ ማገኛቸውን የኔን ጀለሶች ለምንድን ነው የምትጋተታቸው?
ምንድን ነው የምትቀባጠሪው?
እባክህ እየቀባጠርኩ አይደለም፣ serious ነው ማወራ።
እኮ እኔ ቅዱስ ነኝ አንቺን ቀረቡ ብዬ የምጋተታቸው?
እና ሄኖክ ነው የዘረርከው ጠላት ስለሆነ ነው? ከኔ ጋር peace ስለሆነ ነው እንጂ።
እና ታዲያ እሱን ያደረኩት ለአንቺ አስቤ እንደሆነ ታውቂያለሽ?
እኮ ከሱ ፎንቃ ገብቶልኝ እኔ እንዳልሰቃይ አይደለም?
እና ታዲያ ከዛ ውጪ ምን ሊሆን ይችላል?
ጥሩ እሺ፣ ዳኒን የተጋተትከው ለምንድን ነው?
ዳኒ ማን ነው?
እባክህ ማን እንደሆነ በደንብ ታውቃለህ።
እሺ ምን ብሎሽ ነው?
ምንስ ቢለኝ አንተ ምን አገባ? ቆይ ምንድን ነው አላማ እንዴ?
ምንም አላማ የለኝም። አሁን ተነሽና ከዚህ ሂጂ፣ ብቻዬን መሆን እፈልጋለሁ።
ቆይ ገብቶልሃል እንዴ?
ምንድን ነው የሚገባልኝ?
ፎንቃ ነዋ።
ከማን ነው ፎንቃ የሚገባልኝ?
ከእኔ ከቆንጅየዋ ፍዮሪ ነዋ።
ምንድን ነው ያልሽው? አይደለም በህይወት እያለሁ ማለት ነው ሞቼ አላፈቅርሽም።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ኧረ ከሆነ ጥሩ። ለማንኛውም እኔ ፕሮግራም ስላለብኝ አስፈቅጄ ልሄድ ነው።
የምን ፕሮግራም?
ታውቃለህ ቅዱስዬ፣ የዳኒ አባት ፍቅረኛህን አምጥተህ አስተዋውቀኝ ብለውታል።
እና?
እናማ እኔ ፍቅረኛ ሆኜ ልሄድ ነው።
አታረጊውም።
ለምን ደግሞ አላደርገው?
አታረጊውም አልኩሽ፣ አታረጊውም።
አንተ ቆይ ያማል እንዴ? እሺ የተለየ ምክንያት ካለ ንገረኝ።
ምንም ምክንያት አልሰጥሽም። ይሄን ነገር አታረጊውም አልኩሽ። ደግሞ ይህ ትዕዛዝ ነው፣ ገባሻ?
ኧረ እባክህ እኔን ፊዮሪ ደግሞ ማንም ሰው አዞኝ አያውቅም። እሺ
ስለዚህ እሄዳለሁ እያልሽኝ ነው?
አዎ እሄዳለሁ። አይመለከትም።
ወይኔ ዳኒ አበቃልህ። ወይኔ ቅዱስ።
ኧረ እውነት?
ኧረ mood መያዝ አንቺ እያሾፍሽብኝ ባልሆነ።
ለምን አሾፋለሁ?
እሱን አንቺ ብትነግሪኝ አይሻልምን?
እባክህ አሁን አትነዝዘኝ። ምን ፈልገህ እንደመጣ ብቻ ተናገር።
ሄርሜላ ግን ከቦቸራ ጋር ደህና ናቸዋ?
ምን አገባ?
ውይ ጓደኛው ስሎ ግጥም አድርጎ ያገባኛል።
ቆይ እስከ ዛሬ ምን ሆናችኋል ብለህ ያላሰብክ ልጅ ዛሬ ምን ቢፈጠር ነው ይህን ያህል ያሳሰበህ?
ቆይ ሄርሜላ ከኪሩ ጋር የጀመርሽው ነገር አለ እንዴ?
ገባኝ።
ምን ሆነ የገባሽ?
I think ከኪሩ ጋር የጀመርኩት ነገር ላይ ቦቸራ ደስተኛ የሆነ አይመስለኝም።
ውይ እኔ እንደሱ አስቤ አይደለም የጠየቅኩሽ።
እና ምንድን ነው? ለእኔ አስበህ ነው ማለት ነው? እንደዛ ከሆነ ግድ የለህም፣ ለእኔ አታስብልኝ። ምክንያቱም ምን እያደረግኩ እንደሆነ ጠንቅቄ ስለማውቅ። ገባ? ሌላ ምን ጠብቀህ ነበር? ማንና ማንን? ምንድን ያደረግከው? እና ምን አለክ?
ይህቺ ነች እና ቹቹሻ። ቆይ ደግሞ ይሄ ጀለስ ምንድን ነው እንደዚህ የሚያሻፍደው?
ይመስለኛል first impression ተመችቷታል።
ብቻ ጠበሳ mood እንዳይሆን።
ጠበሳ ቢሉሽ ቀላል ጠበሳ። እኔ ዳጊ ማን እንደሆንኩኝ አላወቅሽም።
ወይኔ ቹቹሻ፣ ምን ነው የልጅ እጄን ካልሰበርሽኝ አለ።
የኔ ቆንጆ፣ በእርግጥ ካየሽኝ ሰዓት ጀምሮ ገብቼልሻለሁ። እርግጥ ነው አጠገብሽ መጥቼ እንድቀመጥ ፈልገሻል። እኔ ዳጊ ደግሞ አላደርገውም።
ቆይ እኔ ቹቹሻ ማን እንደሆንኩ ላሳያ።
ወደ እኔ ልትመጪ እያሰብሽ እንዳይሆን።
ቹቹ ማን እንደሆንኩ አሁን ታያለህ። Hi.
Hi.
መቀመጥ ይቻላል?
ይቻላል።
ቆይ ምነው ብቻህን?
ያው ምናልባት የምትመጥነኝን ሴት ስላላገኘ ይሆን።
እውነት?
ከምሬ ነው።
እስቲ እንደው ስሞትልህ፣ ቆይ ለአንተ ምን አይነት ሴት ነች የምትመጥንህ?
ምናልባት እንዳንቺ አይነቷ።
የምርህን ነው?
Yeah፣ የምሬ ነው።
ቆይ እሺ፣ ምን ነው የወደድከው?
ምን የሚጠላ ነገር አለሽ የኔ ቆንጆ?
ወይኔ በቃ ሁለ ነገሬን ውድድድ ነው ያደረግከው።
ያው ውድድድ ሳይሆን አለ አይደል የሆነ የሚስብ ነገር አለሽ።
ቆይ እሺ፣ ምን ሳበህ?
እስኪ ፈገግ በይ። ምናልባት ፈገግታሽን ይሆናል።
ይሄ ማለት ነው?
ልክ እንደሱ።
ግን እቺ ነገሬን አትወዳትም? እሺ።
የቷ?
ነገር።
ኧረ ወይኔ ወይኔ እጄ! እሺ እሺ እሺ፣ በእናትሽ በእናትሽ፣ እንዴ! ኧረ ሞትኩብሽ እኮ።
አንተ እኔ ቹቹሻ ላይ ነው መልክ የምትሰራው?
ኧረ አይደለም አይደለም አይደለም። ኧረ በእናትሽ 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 እሺ።
ይኸውልህ ሁለተኛ እኔ ያለሁበት ቦታ መጥተህ መልክ ትሰራለህ?
ኧረ በጭራሽ አላደርገውም።
እርግጠኛ ነህ?
አዎ እርግጠኛ ነኝ። በእናትሽ ተሰቃየሁ እኮ እንዴ! ኧረ ሁሉ ነገሬን እኮ ሞቀኝ እንዴ!
ሂድ ወደዛ አስኮናኝ። እሺ ሲያስጠላ። ሂድ ወደዛ ካለ በዞር በል። ምን አባቱ ይሽለጠለጥብኛል እዚህ ሽልጥልጥ።
ዙፋኔ ምን ሆነክ ነው? ፊት ላይ ጥሩ ስሜት እያየሁ አይደለም።
አይ ምንም አልሆንኩም።
ይሁን ነገርማ ሆኗል። ፊት ላይ እኮ ጥሩ ስሜት እያየሁ አይደለም። ቆይ ሀናስ?
ሀና እዚህ ነበረች። መምህርት ሜሮን ጠርታት ነው ሄደችው።
ብሩኬ ቆይ ምን ሆነክ ነው? በምንድን ነው የተከፋኸው እንደዚህ?
ፊዮሪ እማዬ።
በፈጣሪ ስም ቆይ ማዘር ምን ሆኑ?
ፊዮሪ እማዬን እያመማት ነው። እኔ ደግሞ በጣም ጨንቆኛል።
ብሩኬ ታክመው ተሽሏቸዋል ብለኸኛል ነበር።
እሱማ ለሁላችንም ተሽሎኛል ትላለች። ሌሊት ሌሊት ግን እንቅልፍ የላትም።
ቆይ ምናቸውን ነው የሚያማቸው?
የወገብ ህመም ነው ይላሉ። ታውቂያለሽ፣ መድኃኒቱ ግን ምንም እያሻላት አይደለም። ፊዮሪ ጨንቆኛል።
ዙፋኔ በእናትህ ተረጋጋ።
እሺ እረጋጋለሁ። ህመሟን ሳየው እኮ አላስችል ብሎኝ ነው።
እሱማ ይገባኛል፣ ግን አይዞህ ይሄም ያልፋል። እሺ
እሺ ፊዮሪ፣ ተስፋ አድርጋለሁ። አንቺ ግን እንዴት ነሽ?
እኔማ ደህና ነኝ።
ቅዱስስ እንዴት ነው? ደህና ነው?
ደህና ነው አለ እኔን እያዛገኝ።
እያዛገኝ ነው ያልሽው?
አዎ እያዛገኝ።
ቻዩ እንግዲህ ፍቅር እንደዚህ ነው።
ፍቅር ነው ያልከው?
አዎ ፍቅር። ምነው ተሳሳትኩ እንዴ?
እንግዲህ እስከ ዛሬ ሳቅ እንደዚህ የተሳሳተ ንግግር ስትናገር ሰምቼም አላውቅም።
በጣም ይቅርታ አድርጊልኝ ፊዮሪ፣ ትንሽ መጨናነቁ ስላለው ነው።
አንተ ምንም ብታጠፋ ይቅርታ ለማድረግ የምችል ይመስላል?
ስለተረዳሽኝ በጣም አመሰግናለሁ። ማሚስ እንዴት ናት ግን?
ማሚ? የማን ማም?
እንዴ የአንቺ ማሚ ናታ።
ቆይ እንዴት ትዝ አለች?
አንቺን ማስጨነቅ ይሆንብኛል ብዬ እንጂ እኮ ሁሌ ትዝ ትለኛለች።
ለነገሩ ልክ ነህ።
አሁን ግን ከተነሳ አይቀር ብትነግሪኝ ደስ ይለኛል።
ዙፋኔ እባክህ ብነግርህ እኮ ደስ ይለኛል፣ ግን ስለዚህ ጉዳይ ሲነሳ ሁሌ ይጨንቀኛል።
ምንድን ነው እሱ ፊዮሪ? ምንድን ነው የሚያስጨንቅሽ?
ስለ እሷ ከተነሳ በጣም ነው የምረበሸው።
ቆይ አብራችሁ ነው አይደል የምትኖሩት?
አልፎ አልፎ።
ማለት?
ዙፋኔ በቃ ተወው በእናትህ።
እሺ፣ የሆነ ቀን ግን እንደምትነግሪኝ ቃል ግቢልኝ።
እሱማ ድሮም ቢሆን ቃሌን ሰጥቼዋለሁ።
ቆይ እሺ፣ እሱ ቀን መቼ ነው?
እንደ ሰርግ ቀን ይቆረጥለት።
ደስ ይለኛል፣ አይከፋኝም።
እሺ በቃ በቅርቡ እነግርሃለሁ።
Promise?
I promise።
እሺ።
ሄሉ ቆይ ለምንድን ነው እሺ የምትጨናነቂው?
አቡሽ እኔ እኮ ወድጄ አይደለም የምጨናነቀው፣ ህይወቷ አደጋ ላይ ነው።
እሱን እኮ አውቃለሁ፣ ግን ያንቺ እንደዚህ መሆን ምን ጥቅም? እስኪ ንገሪኝ፣ ምን ጥቅም?
የሰው ልጅ ህይወትሽ አደጋ ላይ ነው አርፈሽ ተቀመጪ ሲባል እንዴት አይሰማም?
ግን እኮ ሄሉ እሷ የምትለው ነገር የሆነ የሚያሳምን ነገር አለው።
እሱማ የሚያሳምን ነገር አለው። ግን አቡሽ ይኸውልህ እያስጨነቀኝ ያለው ጉዳይ ምን መሰለህ? ይህንን ያለፈ ጉዳይ ፍትህ አስገኛለሁ ብላ ስታስብ ህይወቷን ገደል ትከቷለች።
እሱ እንዳይፈጠር ደግሞ ያለን አማራጭ አንድ ብቻ ነው።
ምንድን ነው እሱ?
በቃ ሁሌ ከጎኗ አብረናት መሆን፣ ስትሄድም ስትመጣ በስሜቶቿ መሀል አብረናት መሆን።
ከእሱ ውጭ ምን አማራጭ አለ?
እሺ ለመሆኑ የት ሄዳ ነው?
አላቅም፣ ግን ወይ ያሬድ ጋ ወይ ቹቹ ጋ ነው የሚሆኑት።
Peace በቃ እኔም በቻልኩት አቅም አብሬያት ለመሆን እሞክራለሁ። እ አዘብስፊ ወይም ፊትሽን።
እሺ።
አይ ቤዛ፣ ለማንኛውም ዛሬ እንኳን ደስ ብሎኝ ነው የዋልኩት። ይሄ girl እያለ የሚያዘገኝልኝ ዛሬ እንኳን አላገኘሁትም። ቤዚቲ ግን ምን ሆነሻል? ፊትሽ እኮ ምንም ልክ አይደለም።
እኔ እንጃ አኒታ፣ እባክሽ ነገሮች ሁሉ እየተደራረቡብኝ ነው።
ቆይ ምንድን ነው የተፈጠረው? ከያሬድ ጋር ተጣላችሁ እንዴ?
አረ ከእሱ ጋር አልተጣላንም።
እና ታዲያ?
አይ ዛሬ ቦቼ ያሳለፈውን ታሪክ ነገረኝና አእምሮዬ ተበጠበጠ።
ቆይ ምን አይነት ታሪክ ነው?
ልብ ስብር የሚያደርግ ታሪክ።
የምርሽን ነው?
አዎ ሀኒታ የምሬን ነው። ብታይ እንዴት እንዳሳዘነ።
እና እነ ሚኪ የማያውቁት ታሪክ ነው?
እባክሽ ማንም አያውቅም።
ቆይ ምን አይነት ታሪክ ቢሆን ነው?
እሱ እንኳን private ስለሆነ ባልነግርሽ ይሻላል።
እሺ እኔም አላስጨንቅሽም፣ ግን ለመረጋጋት ሞክሪ።
እሺ እረጋጋለሁ።
እኔማ እኮ የሆነ ነገር ሰምቼ ልጠይቅሽ ነበር የመጣሁት።
ምንድን ነው እሱ?
ሰሞኑን የሆነን ሰው ለህግ ለማቅረብ እየተንቀሳቀስሽ እንደሆነ ሰማሁ።
ማን የነገረሽ?
እሱ እንኳን ሚስጥር ነው።
አዎ አንድን ደፋሪ ወንጀለኛ ለህግ ለማቅረብ እየሰራው ነው።
ቆይ ሰውየው ማን ነው?
ደመረ ይባላል።
እሺ ማንን የደፈረው?
ጓደኛችንን።
እኮ እሷ ማን ናት?
ተይ ሀኒታ፣ እሱን እንኳን ባልነግርሽ ይሻላል።
ይኸውልሽ ቤዛ፣ የአንቺ ሚስጥሮች እኮ እኔ ጋር safe ናቸው። ይሄን ታውቂያለሽ አይደል?
አምንሻለሁ እኮ።
እኮ ንገሪኛ።
ጸጋም በ12 አመቷ የደፈራት ሰውዬ ነው።
ምን? ጸጋ በ12 አመቷ ትደፍራለች?
አዎ፣ ለዛ ነው ሰው አስጠልቷት እንደዚህ አውሬ የሆነችው።
እንዴ! እና ታዲያ ለምን ዝም አለች?
ሰውየውን ፈርታው ነው።
እሺ አንቺስ ምን አደረግሽ?
እኔ እንኳን አንድ ያሬድ የሚያውቀው ጠበቃ አለ። ሰሞኑን ከአዲስ አበባ ውጭ ወጥቶ ነበር። ነገ ወደ አዲስ አበባ ስለሚመለስ ከእሱ ጋር እናናግረውና እንከሰዋለን ብለን አስበናል።
ሀሳብሽ በጣም ጥሩ ነው፣ ግን እንደዚህ አይነት ሰዎች በጣም አደገኞች ስለሆኑ ምን ሊያደርጉ እንደሚችሉ አይታወቅም።
አውቃለሁ ሀኒታ፣ በተቻለኝ አቅም ለመጠንቀቅ እየሞከርኩ ነው።
ይኸውልሽ በቃ አሁን የምታደርጊውን ነገር አቁሚና ሄደን ለርዕሰ መምህራችን እንንገራቸው።
ለአቶ ደሳለኝ?
አዎ ለአቶ ደሳለኝ።
አይሆንም ሀኒታ።
ለምን?
እንዴ ለእሳቸው እኮ ነገርናቸው ማለት ምንም ህግ የሚባል ነገር የለም ማለት ነው።
እንዴት?
በቃ ይሄዳሉ፣ ሰውየውን እንቅ ያደርጉትና ከግድግዳ ጋር ያጋጩታል። ከዛ በኋላ ሌላ ወንጀል እንዲሰራ ነው የባሰ የሚገፋፉት።
እሱስ ልክ ነሽ። አቶ ደሳለኝ በጣም አደገኛ ሰው ናቸው።
አዎ እኔም እኮ ለዛ ብዬ ነው ጉዳዩን ጠበቃ እንዲይዘው የፈለግኩት።
ለማንኛውም አንቺ ራስሽን ጠብቂ።
እሞክራለሁ።
ደግሞ ምረዳሽ ነገር ካለ ንገሪኝ እሺ?
እሺ የኔ ቆንጆ እነግርሻለሁ።
አንተ ልጅ ከኔ ጋር ያለን ሰፋጣ ቁም ብያለሁ ነበር።
እጭ አሁንስ በዛ እና ረጋ ብላ አትናገርም እንዴ? ለዚህ ነው አንገቴን ይዘህ ቆሌን የምገፋው?
ቆሌ ተገፈፈ ብለህ ነው እንደዚህ የምትወራጨው?
አዎ ቆሌ ተገፈፈ ብዬ ነው።
እምልህ የማትሰማ ከሆነ ማለት ነው ነገ ደግሞ ቆዳን እገፍልሃለሁ።
የትኛውን ቆዳዬን?
ይሄኛው ቆዳ
እኮ ይሄንን?
አዎ እሱን።
አንተ ልጅ ወሰድ ያደርግሃል እንዴ?
እስካሁን አላወቅክም ነበር?
ምን ወሰድ እንደሚያደርግህ?
አዎ ወሰድ እንደሚያደርገኝ
አላወቅኩም ነበር። አንተ መቼ መቼ ነው ወሰድ የሚያደርግህ?
ፊዮሪን ስትጠጋት።
እንዴ አንተ ልጅ አፍቅራታል እንዴ?
እሱ አይመለከትም።
ወይ ካፈቀርካት ንገረንና እኔም ካጠገቧ ልራቅ።
እየሰማኝ ነው? ምክንያቴ ምንም ይሁን ምን እሷን ስትጠጋት ያመኛል።
እሺ እሷን ያጠገብ ከደረሰችስ?
አንተ ልጅ መሞት ፈልጋል እንዴ?
እሱማ አገለግል ነበር። የሼባውን ነገር ሳስብ ነው እንጂ መኖሬ ትዝ የሚለኝ።
ምክንያት ምንም ሆነ ምን ስርዓትን ብትይዝ ነው የሚሻለው። ገባ?
በትክክል ገብቶኛል።
ተነሳውን ከዚህ ጥፋ።
እጭ አሁንስ በጣም በዛ። ምንድነው ሁላችሁም እየመጣችሁ ፈነዱብኝ? ወይ አንደኛችሁ ገላግላችሁኝ ባሳረፋችሁኝ።
አታተለቃቅስብኝ። ተነስ ሂድ ከዚህ።
እንዴ ግን እኮ መጀመሪያ እኔ ነበርኩ እዚህ ነበርኩ።
ተነስ አልኩህ አንዴ።
እንዴና ይቀራላ ምን ይበሳጫል እንዴ?
ይሄ ምኑ ዝልፍልፍ ነው በእናትህ።
Hi ጸጋ።
Hi።
ብቻ እኔን ላለማየት እንዳይሆን ፊትሽ እንደዛ የምታዞሪው።
አዎ።
አንቺ ቆይ ይሄን ያህል ደብርሻለሁ እንዴ?
እውነቱን ነው ማወቅ የምትፈልጊው?
ብሰማው ደስ ይለኛል።
በጣም ታስጠይኛለሽ።
አይ ታዲያ እሺ ቆይ ምን ተሻለ?
ምን ማለት ነው?
አንቺ እንደዚህ እየደበርኩሽ ከሆነ እኔ ደግሞ ከአንቺ መራቅ የማልችል ከሆነ ቆይ እንዴት ልንዛለቅ ነው?
አላውቅልሽም።
አይ ጸጋ እባክሽ አሁን ስለነቃውብሽ ምንም ነገር ብትይ ምንም አይሰማኝም። እሺ
ምኑ ነው ደግሞ የነቃሽብኝ? በእናትሽ
በአፍሽ አጠገቤ እንዳትደርሺ አልወድሽም፣ ስትመጪ ደብረኛል ምናምን ትይኛለሽ እንጂ በውስጥሽ ድብን አድርገሽ እንደምትወጂኝ አውቃለሁ።
ምን
እንዴ ምን ያስቅሻል?
የልቤን አውቀሽ ሞተሽ የለ እንዴ?
ያዋ ይሄው የልብሽን ስለተናገርኩልሽ አይደል እንዴ እንደ ኮረኮሩት ሰው የምትስቂው?
እሺ ሌላ የምትናገሪው ነገር አለሽ?
አለኝ።
ምንድን ነው እሱ?
አንድ ምኞት አለኝ ልንገርሽ?
እኮ አንቺ ምኞትሽን ለኔ?
አዎ ላንቺ።
እስቲ ልስማሽ።
ደመረን እናሳስረውና ከዛ እኔና አንቺ ብቻችንን አሪፍ ምሳ እንበላለን።
እውነት?
አዎ ምኞቴ አሪፍ አይደል?
ቤዛ፣ ይሄ ምኞት ሳይሆን ቅዠት ነው። እሺ ደመረን ፍትህ አያገኝም።
ለምን?
እኔና አንቺም አብረን ምሳ እንበላ።
እሱን አድርጌ ባላሳይሽ ሞቻለሁ።
እስቲ ለማንኛውም ዛሬ ለመጀመሪያ ጊዜ አንድ ነገር ልበልሽ።
ምንድን ነው እሱ?
መልካም ቀን።
መልካም ቀን።
አዎ ምን ነው ሳቅሽ?
አይ አንቺ ለእኔ መልካም ቀን ተመኘሽልኝ ማለት እኮ እየወደድሽኝ ነው ማለት ነው።
ስራ ፈት።
ጸጋ እመኚኝ፣ ደመረ የሚታሰራል። እኔና አንቺም አሪፍ ምሳ እንበላለን። እሺ
ቤዛ በእናትሽ ፍቺ። እኔ ሰው መጥላት እንጂ ሰው መውደድ አይሆንልኝም።
አንቺ ደግሞ ዛሬ ምን አይነት ቦርሳ ነው ይዘሽ የመጣሽ?
ለእኔ ራሱ በጣም ነው ያሳቀኝ። እባክህ ያንን ትልቅ ቦርሳ መያዝ ሲያስጠላኝ ዝም ብዬ ይሄንን ይዤ ወጣሁ።
ወይ ጉድ! ማታመጭብን የለ። ይሄ ደግሞ ምን አባቱ ሊሰራ ነው የመጣው? እሺ
እኔ እንጃ አላውቅም። ምናልባት በቃ ወይ ቹቻን ፈልጎ ሊሆን ይችላል።
ታዲያ እሷን ከፈለገ ምን ያነፋፏል?
ይኸውልህ ቅዱስ፣ ምንም ነገር ቢፈጠር በቃ በ peace ፍታ።
ምንም peace ምናምን የሚባል ነገር የለም። በሚፈልገው መንገድ እጅ ወረዋለሁ።
ቅዱስ ተረጋጋ።
ጎረምሳው ምን ፈልገህ መጣ?
ምን አገባ?
ይሄ መልስ ሊሆን አይችልም።
እና ትክክለኛው መልስ የትኛው ነው እባክህ?
ፊዮሪ፣ ይሄን ቆሻሻ ፊት ለፊቴ ማየት ስለማልፈልግ ከፊቴ አስወግጂ።
አንተ ማን ነው ቆሻሻ?
በእናትህ ተረጋጋ። ቀስቴ ተረጋጋ። አንተም ተረጋጋ እያልኩ አይደል?
እንዴት እንደሚያወራኝ እያየሽው አይደለ እንዴ?
አቦ በቃ ተረጋጋ።
አንተ ጉንዳን መዝለሉን አቁምና ከፈለክ ወንድ ከሆነ ሁለታችን ብቻ ይለይልን። በዚህ ትስማማለህ?
በጣም ደስ ይለኛል።
እስታይል። እንደዛ ከሆነ ቦታውና ሰዓቱን አመቻችና ጥራኝ።
ምንም ቦታ ጊዜ የሚባል ነገር የለም። ነገ ይመቻል?
በጣም ይመቸኛል፣ ግን ሁለታችን ብቻ።
Peace።
ና በቃ።
ሳያለሁ። እሺ፣ በደንብ
ሂድ አልኩህ አይደል እንዴ?
ምንድን ነው የምትይው? እሺ
አንተ ያማል እንዴ? ምንድነው ችግር?
እያየሽው አንዴ ምንድን ነው ችግር? ምን ማለት ነው?
በቃ በ peace ፍታ አላልኩህም? ለምንድን ነው የምልህ የማሰማው?
በምንም የምፈታው ነገር የለም። አሳየዋለሁ።
እሺ አሁን ሂድ በቃ።
አንቺ ነሽ እዚህ የምታስቢው።
የኔ ወፍ እንዴት ነሽ?
ደህና ነኝ።
የኔ ወፍ ስልሽ ምን ነበር በይኝ ያልኩሽ?
የኔ ባል በይኝ።
ታዲያ ለምንድን ነው እንደሱ ያላልሽ?
ዘንግቼው።
ስለዚህ አሁን በትክክል ትይዋለሽ ማለት ነው።
እሺ እለዋለሁ።
ደህና ነሽ የኔ ወፍ?
ደህና ነኝ የኔ ባል።
ጎበዝ ልጅ። አሁን ለምን እንደመጣሁ ታውቂያለሽ?
ለምንድን ነው?
ሰሞኑን በነ ቤዛ ምክንያት ደጋግሜ ስለ አንቺ ማሰብ ጀመርኩ።
እና?
እናማ ትናፍቂኝ ጀመር።
ምን?
አዎ፣ ምነው ፊትሽን ኮሰኮሽው? መቼም አልናፈከኝም እንደማትይኝ ተስፋ አደርጋለሁ።
አይ።
ስለዚህ ናፍቄሻለሁ ማለት ነው።
አዎ።
ጎበዝ ልጅ። እኔም እንደናፈቅሽኝ ተስፋ አድርጌ ያቺ በልጅነትሽ የምትወጃትን አልጋ አነጣጥፌ ልወስድሽ ነው የመጣሁት።
ምን?
የኔ ወፍ፣ ናፍቆቴ ነው አይደል እንደዚህ የሚያደርግሽ? ነይ እስቲ፣ ነይ እስቲ ቀፊኝ እስቲ የኔ ወፍ፣ ነይ እንጂ።
ቤዚ፣ እኔ ምን እንደሆነ አላውቅም፣ ግን ትከሻዬ እየከበደኝ ነው።
አንቺ ልጅ፣ ቆይ ምን ልታበረቺ ነው ወይስ የባሰ ፍርሃት ልትለቂብኝ ነው የመጣሽው?
አላበረታሽ ነበር ግን።
እና ምን እያደረግሽ ነው ሄለን?
እሺ ጨነቀኝ።
በቃ ተረጋጊ፣ ምንም አይፈጠርም እኮ።
ቤዛ፣ ቆይ ከጸጋ ጋር ያለው ደመረ የሚባለው ሰውዬ አይደል እንዴ?
አዎ ደመረ ነው። ምን እያላት ነው?
እኔ ምን አውቃለሁ ቤዚቲ።
እሺ ኑ እንፍጠን። ጸጋ!
ይኸውልሽ ለዛሬ ተርፈሻል። እኔ ደመረ እንደሆንኩ ያሰብኩትን ሳላሳካ መቼም አልተውም። እሺ አገኝሻለሁ።